بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ባለፈው ይዘነው የነበረው ጀምረን የነበረው ርዕስን እንቀጥላለን። እሱም ስለ ወላጅ ሐቅ፣ የእናትና የአባት ሐቅ በሸሪዓችን ላይ ምን ያህል ቦታ አላቸው የሚለውን እያየን ነበረ። አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ምን ይለናል? ወኢዝ አኸዝና ሚሳቀ በኒ እስራኤል፣ ከበኒ እስራኤሎች፣ ከበኒ እስራኤል ልጆች፣ ከእስራኤል ልጆች ወይም ከበኒ እስራኤሎች ቃል ኪዳን የያዝን ጊዜ የነበረውን ነገር አስታውስ ይላል አላህ ሱብሓነሁ ወተዓላ። ምንድነው ይሃም? ላ ተዕቡዱነ ኢለላህ፣ አላህን እንጂ ማንንም እንዳታመልኩ ካለ በኋላ ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ ደግሞ በጎን ዋሉ በማለት አላህ ይናገራል። ባለፈውም እንዳሳለፍ ነው ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ ጌታህ አላህ ወስኗል፣ ፈርዷል፣ ደንግጓል፣ ህግ አድርጎ አስቀምጦታል፣ ከሱ ውጪ ሌላን አካል እንዳታመልኩ። ከዛ ይህን ካለ በኋላ ምን አለ? ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ በጎን ዋሉ በማለት አላህ ስብሐነ ወተዓላ እንደገና አክዶ በደንብ ተናገረ። እነዚህ ወላጆቻችሁ ማናቸው? ኢማ የብሉገነ ዒንደከ ልኪበረ አሐድሁማ፣ ከወላጆቻችሁ አንዳቸው፣ አው ኪላሁማ ወይም ሁለቱም እርጅና ላይ ብትደርስባቸው፣ ወላጆች ቢያረጁና ቢያጀጁ የዛኔ ፈላ ተቁል ለሁማ ኡፍ፣ እጭ አትበላቸው፣ ኡፍ አትበላቸው፣ አትሰልቻቸው። ወቁል ለሁማ ቀውለን ከሪማ፣ ለዘብ ያለ ንግግርም ደግሞ ተናገራቸው። ኡፍ እጭ ማለት ሳይሆን ለዘብ ያለ ንግግር ተናገራቸው አለ አላህ ሱብሓነሁ ወተዓላ። ወቁል ለሁማ ቀውለን ከሪማ፣ ከዛስ ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕማ፣ የእዝነት ክንፍህን ለነሱ ዝቅ አድርግላቸው፣ የእዝነትህን ክንፍ ዝቅ አድርግላቸው። ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕማ፣ የእዝነት ክንፍህን ለነሱ ዝቅ አድርግላቸው። እናቴ አባቴ ምን ፈለክ፣ ምን ላሟላልህ፣ ምን ጎደለህ እያላችሁ ጠይቋቸው። እነሱን ማክሮፍ፣ እነሱን መቆጣት፣ እነሱን ችላ ማለት ተገቢ አይደለም። እና ይሄ የእዝነት ክንፍ ማለት በሚያስፈልጋቸው በሚፈልጉበት አንተ በሚፈልጉበት መንገድ ላይ ተገኝላቸው ማለት ነው። ምን ይፈልጋሉ? ዛሬ ትላንትና እኛ ህፃን ሆነን በራሳችን ምንም ነገር መወሰን በማንችልበት ወቅት ላይ የዛኔ የምንፈልገውን ነገር አሟልተውልናል አይደለ? የምንፈልገውን ነገር አሟልተውልናል። ደስተኛ ሆነን እንድንኖር አድርገውናል። ዛሬ ደግሞ እነሱ ከኛ እኛ እጅ ላይ ወድቀው ሊሆን ይችላል። ከኛ ብዙ ነገር ሊመኙ ሊፈልጉ ይችላሉ። ስለዚህ እኛ ደግሞ አቅሙ አለን፣ ጉልበቱ አለን፣ ጊዜው አለን፣ ገንዘቡ አለን። በዚህ ሰዓት ላይ ወላጆቻችንን ልንደግፋቸው ከጎናቸው ልንቆም ይገባል። ስለዚህ ይሄ ነው ጀናሐ ዙሊ ሚን ረሕማ። ወቁል ረቢ ርሐምሁማ፣ በል ጌታዬ ወይ እዘንላቸው፣ ከማ ረበያኒ ሰጊራ፣ ህፃን ሆኜ በልጅነቴ ተንከባክበው ለዚህ ደረጃ እንዳደረሱኝ አንተም ደግሞ ጌታዬ ወይ እዘንላቸው፣ ወላጆቼን ተንከባከብልኝ ብለህ ዱዓ አድርግላቸው በማለት አላህ ይናገራል። ይሄ ትዕዛዝ ነው። ከአላህ ስብሓነሁ ወተዓላ የመጣ ትዕዛዝ ነው። ትዕዛዙን መፈጸም አለብን። አላህ ያግራልን፣ አላህ ያግራልን። ይሄ ነው ወቁል ረቢ ረሐምሁማ ከማ ረበያኒ ሰጊራ። ይሄ ማለት በየቀኑ ለነሱ ዱዓ ማድረግ አለብን ስጁዳችን ላይ። እንደው አላህ ወፍቆን ደግሞ ሐረም ከሄድን ሐረም ከዓባ ፊት ለፊት ቆመን ለወላጅ ዱዓ ያልተደረገ ለማን ይደረጋል? ለወላጅ ጊዜ ያልተሰጠ ለማን ጊዜ ይሰጣል? ሱጁድ ላይ ሌይል ተነስተን በየትኛውም አጋጣሚ ለነሱ እነሱን መርሳት የለብንም። የወላጆች ሐቅ በዱንያም በአኼራም ማለት ኖረውም ሞተውም ሐቃቸው የወላጆች ሐቅ አይለቅም ተብሏል። ሐቃቸው አለ።
በህይወት እያሉ እነሱን መንከባከብ፣ እግራቸውን ማጠብ፣ መንገድ መጠቆም፣ ገንዘብ የሚያስፈልጋቸውን ገንዘብ ማሟላት። ለምን አንተ ወማሉከ ሊአቢክ ብለዋሉ። አንተም ገንዘብህም የአባትህ ነህ ብለው ነቢዩ ዓለይሂ ሰላም ተናግረዋሉ። አንድ ሰሃባ ነቢዩ ጋር አባትየውን ክስ አቅርበው እኮ ነው። አባቴ ዛሬም ነገም ሁሌም ገንዘብ አምጣ፣ ገንዘብ አምጣ፣ ገንዘብ አምጣ እያለ እንደው አላስቀምጥ አላስቆም አለኝ። የአላህ መልእክተኛ ሲመለሱ አንተ ወአቡከ ወማሉከ ሊአቢክ፣ አንተም ገንዘብህም እኮ የአባትህ ነው። በቃ ንብረትነቱ እንኳን ገንዘብህ ይቅርና አንተነትህ ላይ የፈለገውን ነገር ማዘዝ ይችላል። በአንተ ላይ ወላጅ መብት አለው፣ 100% መብት አለው፣ ሐቅ አለው። ስለዚህ ይህንን ነገር ጠብቁ እያለን ነው አላህ። አላህ ምንጠብቅ አላህ ያድርገን። ሌላ ቦታ ላይ ሱረቱ ሉቅማን ላይ ምን ይላል አላህ? ወወሰይና ልኢንሳነ ቢዋሊደይህ ሐመለትሁ ኡሙሁ ወህነን አላ ወህኒን። ለሰው ልጆች በአጠቃላይ አደራ ብለናል ይላል አላህ። ወስያ ሰጥተናል። ይሄ ወስያው አደራው ከማን ነው? ከሚነላህ፣ ከአላህ የመጣ አደራ ነው። ወወሰይና ልኢንሳነ ለሰው ልጅ፣ ለሙስሊም ለክርስቲያን አላለም አላህ። ለሰው ልጅ በአጠቃላይ አደራ ሰጥተናል። ምኑ ነው አደራ? ቢዋሊደይህ በወላጆቹ ላይ፣ በእናትና በአባቱ ላይ አደራ ሰጥተናል። ይቺ እናቱ ሐመለትሁ ኡሙሁ ወህነን አላ ወህኒን፣ እናቱ ድካም ላይ ድካም እየተጨመረባት ተሸከመችው። ሱብሓነላህ፣ የእናት ውለታዋ ሐቋ በጣም ከባድ ነው። እርግዝናው ላይ ስንመጣ እርግዝና 1 ወር እያለ፣ 2 ወር እያለ፣ 3 ወር እያለ 9 ወር ሙሉ እንደው አቀል ሸይ ቢያንስ ትንሽ ነው ከተባለ 2 ኪሎ ከምናምን ይሆናል አንድ ልጅ አይደል? 4 ኪሎ 5 ኪሎ ድረስ እኮ ይደርሳሉ። በዛ ላይ መንታ የሚሸከሙ እናቶች አሉ። ተሸክመህ አንተን እኛ ዛሬ እስቲ በሌላ ነገር ራሳችንን እንጠይቀው። 9 ወር ሙሉ የሆነ ነገር ተሸክሞ መዞር ይቻላል? ስንተኛም እሱን፣ ሽንት ቤትም እሱን፣ መስጊድም እሱን፣ ቤቱም እሱ፣ በሁሉም ሐል ላይ በጣም ከባድ ነው። ለዛ ነው አላህ ወህነን አላ ወህኒን አለ አላህ። ድካም ላይ ድካም ተጨምሮባት ማለት ነው። በዛ ላይ ምግብ አይስማማቸውም እናቶች። እርግዝናው 2 ወር 3 ወር ከሆነ በኋላ ምን ይላቸዋል? ሁሉ ነገር ያቅለሸልሻቸዋል። ሰው መርጦ የሚበላውን ነገር መርጠው መብላት አይችሉም። ወደ ላይ ይላቸዋል። የሚበሉት ነገር አይስማማቸውም አይደለ? ይታመማሉ፣ ይሰቃያሉ። የእናት መከራዋ በጣም ብዙ ነው። በዚህ መርሐላ ላይ ነው ያለፉት እናቶች። ይህንን መርሳት የለብንም። ብዙ ጊዜ ሴት ልጆች የእናታቸውን ውለታ የሚያውቁት እርግዝና ላይና ወሊድ ላይ ነው ይላል። ለካ እናቴ ያለች አንዷ እንደዚህ ነው እንዴ ያረገሽኝ፣ እንደዚህ ነው እንዴ ያማጥሽኝ፣ እንደዚህ ነው እንዴ የወለድሽኝ ብላ እናቷን ያመሰገነችው እሷ አግብታ ከዛ በኋላ ነው። የሚገርማችሁ አላህ የወላጆቻችንን ሐቅ በጣም አግዝፎታል። ትልቅ ደረጃ ትልቅ ቦታ ሰጥቶታል። ይህ ባይሆን ኖሮማ ሁላችንም ሐቃቸውን አልተረዳንላቸውም ነበር አይደል? አናቅም እኮ ሐቃቸውን እያወቅን አናቅም። እያወቅን ሐቃቸውን አንጠብቅላቸውም። አላህ ይጠብቀን። አንድ ሰው ዱንያው እንዲስተካከልለት አኼራው እንዲያምርለት ከፈለገ ወላጆቹ ሳይቀድሙት ዛሬ ሊንከባከባቸው ይገባል። ከጎናቸው ሊቆምላቸው ይገባል። አብሽሩ ሊላቸው ይገባል። በእናቱ በአባቱ የሚያፍር አካል ይሄ የተረገመ ሰው እኮ ነው። አላህ የረገመው ነው። ለዐነ ላሁ መን ለዐነ ልዋሊደይን፣ የአላህ እርግማን ይውረድበት ወላጆቹን የተራገመ የሆነ ሰው የአላህ እርግማን ይውረድበት። ተረግሟል። የተረገመ ሰው ደግሞ ይሄ ሰው የኸይር ስራ ሸር ስራ ማን ይጠብቀዋል? ከሱም በቃ ይሄ ሀያ የሚባል ነገር የተነሳበት፣ ኸይርና መጥፎ ነገር የተቀላቀለበት፣ ሁሉ ነገር ድብልቅልቅ አድርጎ የሚኖር ሰው፣ ኧረ ተው አንተ ሰውዬ መካሪ የለህም እንዴ? ቀጪ የለህም እንዴ? አሳዳጊ የበደለህ ብሎ ወላጁን የሚያሰድድ ሰው ማለት አብዛኛ ሰው የወላጆቹ ቀልብ ያለበት ሰው ነው።
የወላጅ ቀልብ ካለበት አንድ ሰው ዒባዳው ራሱ አይገራለትም። እንዴት ይገራለታል? የሚሰግደው ሰላት ውሸት፣ የሚጾመው ጾም ውሸት፣ ምንም ነገር ቢያደርግ ደግሞ ዋጋ የለውም፣ ተቀባይነት። ምክንያቱም ለምንድን ነው መሰላችሁ? አላህ ስብሐነ ወተዓላ አልጀነቱ ተሕተ አቅዳሚ ልኡመሃት አሉ የአላህ መልክተኛ። ጀነት እኮ የሚገኘው በእናት እግር ስር ነው። አላህ ነው አያችሁ እናትን ያላቃት ከፍ ያደረጋት። ጀነትን የሚያክል ትልቅ የሆነ ሀገር አላህ በእናት እግር ስር አደረገ። ታዲያ ሰለፎች ምን ይላሉ? ከፈለክ ይሄንን እግሯን ተንከባክበ ዱንያ ላይ እግሯን እንድታነሳልህ አድርጋት፣ አለበለዚያ ደግሞ ዱንያ ላይ እሷን አሰቃይታ ሐቋን ነክተ በድላሃት እስቲ ዱንያ ላይ ደካማ እንደሆነችው አኼራ ላይም ደካማ ናት ብለህ እስቲ ገፍትራ ትገባለህ። ይቻላል? አላህ መብቱን ሰጥቷታል። በቃ እሷ እግሯን ካላነሳችልህ ጀነት መግባት አትችልም። የማይታሰብ ነገር ነው፣ የማይሆን ነገር ነው። ስለዚህ ይህንን ነው አላህ ያስቀመጠው። ድካሟም ድካም ላይ ድካም ጨምሮባት በዛ ላይ ተፈራርቆባት ተሰቃይታ፣ ሱብሓነላህ። የእናት አላያችሁ? አሁን እናቶቻችን የሌሉ በሚስቶቻችን ማወቅ እንችላለን እኮ። ልጅ የተወለደ ልጅ አጠገብ ያለቅሳል። አባት ይነሳል። አንድ ጊዜ ጥጦ መስጠት ካለበት ጥጦ ይሰጠዋል አይደለ? ሁለተኛ ዙር ከተነሳ ምናልባት ሊኮረክመውም ይችላል። አባት እንቅልፉን ከልክሎታል። በቃ ይሄ በጣም ይበሳጫል፣ ይናደዳል። እናት በሌሊቱ ክፍለ ጊዜ ውስጥ ስንት ጊዜ እንደምትነሳ አስቧስ። ድብልቅልቅ ይልባታል። ቀን መተኛት አትችልም፣ ማታም መተኛት አትችልም። ለምን? ሳትተኛ እኛን ታስተኛለች፣ ሳትለብስ እኛን ታለብሳለች፣ ተርባ እኛን ታበላለች፣ ተጠምታ ታጠጣናለች። ይሄ በጣም ከባድ ነው። ወህን የተባለው ይሄ ነው እኮ። ድካም ላይ ድካም፣ ድካም ላይ ድካም። ከሰውኛ ባህሪ እኮ ይወጣሉ እናቶች አይደል? ማዲያት በማዲያት ይሆናሉ። ከሰው በቃ ከማህበረሰቡ ጋር ትላንትና የነበራት መልክ ዛሬ በልጆቿ አማካኝነት ተጎሳቅላ፣ ተዳክማ፣ ዝቅ ብላ፣ በቃ ከስታ ጠቁራ። ይሄ ለማን ብላ ነው? እናት ለልጇ ብላ ነው። ይሄ ልጅ ነገ ሰው ይሆንልኛል ብላ አስባ ነው። ይሄ ልጅ ነገ ይጦረኛል ብላ አስባ ነው። ይሄንን ማድረግ ካልቻልን ዛሬ ላይ ደርሰን ነገ በልጆቻችን ይሄ ግፍና መከራ እኛ ላይ ራሱ ሊመጣብን ይችላል። ወላጆቹን የበደለ የሆነ ሰው በልጆቹ አላህ እንዲቀጣ ያደርገዋል። ግልጽ ነው። በልጆቹ እንዲቀጣ አላህ ያደርገዋል። ይሄ የማይቀር የሆነ ነገር ነው። ሌላም ቦታ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወፊሳሉሁ ፊ ዓመይን፣ ጡት መጣያ ጊዜው ይሄ ልጅ 2 ዓመት ነው። 9 ወር ተሸክመዋለች። እንደገና ጡት ደግሞ ለማጥባት በጀርባዋ 2 ዓመት ተሸክመው ደግሞ ትዞራለች። ሸክም ላይ ሸክም፣ ድካም ላይ ድካም። ከዛ ምን አለ አላህ? أن اشكر لي ولوالديك إلي المصير አለ። እኔን አመስግነኝ መጀመሪያ መጀመሪያ እኔን አመስግነኝ፣ ከዛ ወላጆችህን አመስግን። بابا شكرا፣ أمي شكرا፣ جزاكم الله عني خير الجزاء ብላችሁ አላህን እናትና አባትን ማመስገን። ዛሬ ማንም ታክሲ ውስጥ አንድ ቀን ያገኘነውን የታክሲ የከፈለልን ሰው እናመሰግናለን እኮ፣ ውለታው አለብን እንላለን አይደል? የእናትና የአባት ውለታ ይከፈላል ይከፈላል? በምንም ነገር ምንም ያህል የኸይር ስራ ጋያ ላይ ብትደርስ የእናትን ውለታ መክፈል አይቻልም፣ መክፈል አይቻልም። ምናልባት የአባት ይላሉ የአላህ መልእክተኛ፣ አባትህን ባሪያ ሆኖ አግኝተኸው፣ ሰዎች በባርነት እየረገጡት አግኝተኸው፣ ከዛ በኋላ አባትህን ከባርነት ነፃ ካወጣኸው ምናልባት እሱንም እንጂ የለም፣ የእናትም የአባትም ሐቅ አይከፈልም። ሐቃቸውን መክፈል አንችልም። ነገር ግን በምንችለው አቅም ግን ሐቃቸውን ለመወጣት ግን እንሞክር። ሐቃቸውን መክፈል ባንችል ወንጀል ጨምረንበት ጥፋት ጨምረንበት እላያችን ላይ ሌላ ነገር ውስጥ አንግባ። ዱንያ አኼራችን ይጨልምብናል፣ ወላሂ ይበላሽብናል የወላጆች ቀልብ ካለብን። ሌላም አላህ ሌላ ቦታ ላይ ሲናገር ምን ይላል? ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና። አሁንም ለሰው ልጆች ሰው ለተባለ በአጠቃላይ ሙስሊም ክርስቲያን የለም፣ አይሁድ የለም፣ ድንጋይ አምላኪም የለም። ማንኛውም ሰው የተባለ ሁላ ሰብአዊነት ይሰማኛል ያለ ሁላ አደራ ብየዋለሁ ይላል አላህ። የአላህን አደራ አሁንም ሌላ ሁለተኛ አደራ መብላት የለብንም። ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና፣ በወላጆቹ ላይ መልካም እንዲውል ጥሩ እንዲውል አደራ ብለነዋል አለ አላህ። ከዛስ ሐመለትሁ ኡሙሁ ኩርሃን ወወደዐትሁ ኩርሃን፣ እናቱ በችግር ላይ አረገዘችው፣ በችግር ላይ በድካም ላይ አረገዘችው፣ በድካም ላይ በችግር ላይ ወለደችዋል። ኩርሃን ችግር ላይ ችግር። ወሐምሉሁ ወፊሳሉሁ 30 ሸህረን አለ። ማርገዙ እንደገና ደግሞ ጡት ማጥባቱ 30 ወር ነው። ሐታ ኢዛ በለጋ ሹደሁ ይላልና አላህ ይቀጥላል። እነዚህን ወራቶች 30 ወራቶችን በጣም አዛ አድርገን እናትን አስቡት። እናት ልብስህ ቢቆሽሽ እላይህ ላይ ስትጸዳዳ ሰገራህን ሽንትህን በግራ እጇ ነው እንዲህ የምታጥብህ? በቀኝ እጇ እኮ ነው አይደለም? በጣም ነው የእናት ውለታ። የአባትም እንደዚሁ። አባት አይናገርም፣ ስሜቱን አይገልጽም እንጂ አባት አንተን ለማኖር አንተን ሰው ለማድረግ አንተ አሁን የደረስክበት ደረጃ ላይ ትልቅ ደረጃ ላይ እንድትደርስ ምናልባት የቀን ሰራተኛ ሆኖ ለፍቶ ደክሞ፣ የሰው ዘበኛ ሆኖ ጥበቃ ሆኖ ተቀጥሮ ለፍቶ ደክሞ፣ የሰው ፊት እየገረፈው የቤት ክራይ በመክፈል የአንተን የትምህርት ቤት በመክፈል እንደዚሁም አንተን ልብስ ለማልበስ ለማብላት ለማጠጣት ብዙ መስዋዕቶችን ከፍሎ እዚህ ደረጃ ላይ አድርሶሃል። ዛሬ ላይ ደስ እያለን ፊታችን ፈክቶ ሐቃቸውን ለመመለስ መሞከር አለብን። ማይመለስ ቢሆንም ሐቃቸው ማይመለስ ቢሆንም ሐቃቸውን ለመመለስ መሞከር አለብን። እየከፈልን ነው ወይ ሐቃቸውን? እየመለስን ነው ወይ ሐቃቸውን? ሐቃቸው የለብንም ወይ? ዛሬ ሳያመልጡን በፊት ይቅርታን ጠይቃቸው። ሳያመልጡን ሳይሞቱብን በፊት እንደው ሹክረን እንበላቸው። أن اشكر لي አመስግነኝ፣ ولوالديك ወላጆችን አመስግን። እስቲ ስጦታ ነገር ይዘን አሸግ አድርገን ዛሬ ማማ ይሄ አንቺ ስጦታ ነው፣ ዛሬ ከአንቺ ጋር ነው የምውለው። እስቲ ወጣ አድርገን እናትና አባትን ወጣ አድርገን ጋብዘናቸው እናምጣቸው። እስቲ ይፈልጋሉ አይፈልጉም እንዴ? ሁሌ የቤት እመቤት ቤት ተዘግቶባት ለምን ትቀመጣለች? እናት መዝናኛ ውሰዳት፣ ትንሽ relax ታድርግ፣ ራሷን ዘና ፈታ ትበል። ዛሬ እነዚህን ነገሮች መጠበቅ ካልቻልን ዋጋ እንከፍላለን። ትንሽ ነገር እናትን ያስደስታታል። አቅም ያላችሁ ሰዎች፣ ጉልበት ያላችሁ ሰዎች፣ አላህ ዱንያውን የከፈተላችሁ ሰዎች እናትን ሐጅ ኡምራ ከማስደረግ የበለጠ ምን አለ? እስቲ አባትን ሐጅና ኡምራ ከማስደረግ የበለጠ ምን አለ? ምን አለ ከዚህ የበለጠ ኒዕማ? እሱ በየአመቱ ሐጅ ኡምራ የአላህን ቤት ይጎበኛል፣ ይዞራል በየአመቱ። እናቱ አንድ ቀን ከቤት ወጥታ አታውቅም፣ ከሀገር ወጥታ አታውቅም። ይሄ ክፋት እኮ ነው፣ አረመኔነት ነው። ካዕባን በቴሌቪዥን እያዩ እናትና አባቶች ምን ያህል ሸውቅ ውስጥ እንደሚገቡ እያየን ነው። ከመቼ ነው ይህን ቤት ምረግጠው? ልጇ የተመቻቸ ንብረት ያለው ሀቅ ያለው ገንዘብ ያለው ልጅ ኖሯት ሀጅ ግን አልወሰዳትም። ሁሌ በምኞት ብቻ ተቃጥላ ትኖራለች። ሁሌ በሀሳብ ብቻ። ተው ወላሂ በጣም ከባድ። ለሌላ ነገር ዛሬ 100,000 ብር 200 300,000 ብር ለሌላ ለተራ ነገር እኮ እናወጣለን። አላህም ደግሞ ያስወጣናል። አላህም ያስወጣናል። በተለያየ ተልካሻ ምክንያት ገንዘባችን ይወጣል። ለኸይር ነገር የኸይሮች ቁንጮ ደግሞ ለሆነው እናትን ለማስደሰት የልቧን ዱዓ ታደርግልሃለች፣ ሪዝቅ ይከፈትልሃል። የልቧን ይሄ ከልብ በድንጋጤ የሚወጣ ዱዓ ደግሞ ከሌላው ጊዜ የበለጠ ደግሞ ሙስተጃብ ነው። ይህ ዱዓ ከሌላው ጊዜ የበለጠ እናትህን በሆነ ነገር አስደስታት ድንግጥ ብላ የምታደርግልህ ዱዓ ወላሂ በጣም ከባድ ነው። በቃ አንተ ዱንያ አኼራ ያምርልሃል፣ ደስተኛ ህይወት ትኖራለህ። አላህ እንግዲህ አላህ ያግራልን። ሲያገራው አይደል አላህ ያግራልን። ይዞብናል፣ የያዘብንን ነገር አላህ ይልቀቅልን፣ አላህ ይልቀቅልን። ብዙዎቻችን ሰለፉን ሷሊህ ልጆች እናቶቻቸውን በቀን ውስጥ ሳያዩ ሳይዘይሩ አንድ ቀን አያልፍባቸው። የሚገርማችሁ ነገር አንድ ቀን ዛሬ ከተማ ላይ አንድ ከተማ ላይ እየኖርን እናታችንን ማንዘይር ሰዎች አለን፣ እማናይ ሰዎች አለን። ዛሬ ስልክ እኮ አለ። ማማ ባባ እንዴት ናችሁ? ደህና ናችሁ? በቃ ደህንነታችሁን ልጠይቅ ነው። ትዘጋለህ። ኸላስ አሟት አሞኛል አትልም። አንተን ወጪ ማስወጣት አትፈልግም። ቸግሯት ቸግሮኛል አትልም። አንተን ማስጨነቅ አትፈልግም። ያለችበትን አህዋል አንተ ማጣራት ካልቻልክ እሷ አትነግርህም። እናቶች አሁንም ልጅ ነህ አንተ ለእናት፣ አንተ ህይወትህን እየመራህ ነው አይደለም? ህይወትህን እየመራህ ነው። ነገር ግን እዛ ጋር ያለው ነገር ተጎሳቁሏል። ብዙ ነገር አታለች እናት። ማማ ባባ ብለህ ጠይቃት። ገጠር እናቶቻችንን ገጠር ወርውረን እዛ ብርሃን ጨለማ ላይ ወልደውን ዛሬ ብርሃን ላይ እንድንመጣ ሰበብ የሆኑን እናትና አባቶቻችን ዛሬ እነሱ አሁንም ጨለማ ላይ ናቸው። አሁንም ጨለማ ላይ ናቸው። አሁንም ከእበት ጋር እየታገሉ ነው። አሁንም አሮጌና የተቀደደ ልብስና ጫማ እየለበሱ ነው። አሁንም ስልክ የላቸውም ሄሎ የሚሉበት። አሁንም ቤታቸው ጨለማ ነው፣ ሶላር እንኳን የላቸውም። ታዲያ እኛንን ፈላህ የምንወጣው፣ እኛንም የምንድነው፣ እኛንን አላህ ጋር እነዚህ የእናትና የአባቶቻችንን ሐቅ የምናመልጠው እኛንን። ታዲያ ሰበብ የሆኑን እነሱ አይደሉም? ናቸው። ዛሬ ላይ የተንጣለለ ህንፃ ላይ ቬላ ቤት ላይ ትኖራለህ። እናትህን አምጥተህ ካንተ ጋር ካልሆነ ከተማ አምጥተህ የገጠሩን የገጠር ሰው ይስራው። እስከ መቼ ድረስ አንተን እዚህ ደረጃ ለማድረስ ዝቅ ብላለች፣ ከከብት ጋር አብራ እያደረች አይደለ እንዴ? በረት እያቦካች እየተጨመላለቀች ወንዝ ወርዳ በጀርባዋ ውሃ 20 ሌትር 10 ሌትር ከዛም በላይ ውሃ ተሸክማ መታ ስንት ፍዳዋን እንትን አይታለች። አሁን በቃሽ እናቴ በቃሽ፣ አሁን ማረፊያሽ ጊዜ ነው። መቅጠር ካለብህ ቅጠር። ከተማ ላይ አንተ ዘና ብለህ እየኖርክ የ5 ሚሊዮን የ10 ሚሊዮን ብር መኪና እየነዳ እናትህ ገጠር እቃ ማመላለሻ አህያ እንኳን የላቸውም። ይሄ ዙልም ነው። በአመት አንድ ጊዜ ሀጅ ይመስል በአመት አንድ ጊዜ ለአረፋ ገብተህ እናትህን የሆነ ነገር ዝም ብሎ የሆነ ስጦታ አፍ ማዘጊያ የሆነ ነገር ይዘህ ትሄዳለህ። ከዛ አመት ቆይተህ ምንድን ነው 2 ቀን 3 ቀን ከበዛ ሳምንት 15 ቀን ቆይተህ ትመጣለህ። ይሄ ነው እንዲህ ሀቃቸው መጠበቅ ማለት። ለምንድን ነው እናትህን አባትህን ለማየት በየሳምንቱ ማትሄደው? ማዘይራቸው ለምንድን ነው? ከሞቱ በኋላ ወይ እናቴ ወይ አባቴ ማለት አይጠቅምም። ሰለፎች አንድ እናት ሞታበት ቀብረው ተመለሱ። ቀብረው ከተመለሱ በኋላ ይህ ሰለፍ በጣም ምርር እያለው ያለቅሳል። ለምንድን ነው የምታለቅሰው? اصبر واحتسب፣ ሰብር አድርግ፣ ከአላህ ማጅርህን ለምን ጠይቅ፣ ተስፋ አድርግ ሲሉት እኔ ሰብር አጥቼ አይደለም፣ እናቴ በመሞቷ ትዕግስት አጥቼ አይደለም ማለቅሰው አለ። ታዲያ ምንድን ነው የሚያስለቅስ? የሚያስለቅሰኝማ በዱንያ ህይወት ላይ እያለሁኝ ጀነት የምገባበት ሁለት መንገዶች አሉኝ። ሁለት አማራጮች፣ ሁለት ምርጫዎች አሉ። ምርጫ ሳይሆን እድሎች ማለት ነው። አንደኛው ራስህ ለፍተህ وأن ليس للإنسان إلا ما سعى፣ የሰው ልጅ የደከመበት የለፋበት ለጀነት ብቁ አላህ ያደርገዋል አይደል? አላህ ይቀበለንና አይደለ? وتلك الجنة التي أورثتموها بما كنتم تعملون፣ በስራችሁ ውጤት ነው። የአላህ ራሕመት እንዳለ ሆኖ ስራ ግን ይፈልጋል። አንዱ ጀነት የምንገባበት መንገድ አንዱ ይሄ ነው። ሁለተኛውና ዋነኛው ግን በወላጆቹ አማካኝነት ነው ጀነት የሚገባው።
رغم أنف رجل أدرك أبويه። አንድ ሰው እንደው ለቁም ነገር አይብቃ፣ በአፍጢሙ ተተክሎ ጀሃነም ይግባ ማን ነው ብለው ነቢዩ ሲጠይቋቸው من أدرك والديه፣ እናትና አባቱን በህይወት አግኝቷቸው በእነሱ ምክንያት አላህ ወንጀሉን ምሮት ጀነት መግባት ያልቻለ የሆነ ሰው ይሄ ሰውዬ ሸቅይ ነው። አላህ ይጠብቀን። ሸቅይ ነው፣ የመጨረሻ የጀሃነም ነው ማለት ነው። ጀነት መግባት ያልቻለ ሰው እናቱ ዱዓ አድርጋለት ከቀልቢ አላህ ይጠብቅህ፣ አላህ የምትፈልገውን ነገር ያሳካልህ፣ ልጄ ወይ አንተን ትልቅ ነገር ነው የምመኘው ብላ እንደው ከልቧ ዱዓ ያላደረገችለት ልጅ ከዚህ የበለጠ የተረገመ ሰው እኮ የለም እኮ። አላህ ነጃ ይበለን። ይቺ እናትህ ሞተች ማለት፣ ይሄ አባትህ ሞተ ማለት ሌላኛው የጀነት በር ተዘጋብህ ማለት እኮ ነው። ስለዚህ ሞቱብህ። ከሞቱ በኋላ የሞቱብንስ ምን እናድርግ ከተባለ ሞተዋሉ አይደለ? በእነሱ ሐቅ አላህ እንዳይጠይቀን አሁንም እናልቅስበት። አሁን ማማ ባባ አፉ በሉኝ አስቀይሜያቸዋለሁ ማለት አይቻልም። ወላሂ ካለ ከሄዱብን ሄዱብን ነው። ያወቀው ነው የሚያውቀው፣ የደረሰበት ነው የሚያውቀው ይሄን ነገር። ከሄዱ በኋላ የት ታገኛቸዋለህ? እኔ የአባቴን ኒዕማ ያወቅኩት፣ የአባቴን ጸጋ ያወቅኩት ቤት ልዘይረው ስመጣ ወላሂ ተነስቶ ነበር የሚቀበለኝ። ሰወጣ መላኢካ ካንተ ጋር ይሁን አላህ ይከተልህ ብሎ ዱዓ ያደርግልኛል። ቤት አሁን በሄድኩ ቁጥር ይሄ ነገር ያቃጭልብኛል። ማን ነው የአባቴ ቦታ ላይ ሆኖ ዱዓ የሚያደርግልኝ? ማን ነው? እስቲ እንደ አባት ሊቀርቡኝ ይችላሉ ሰዎች፣ እንደ አባት የሆነ ነገር ሊያደርጉልኝ ይችላሉ። ግን አባቴ አይደሉም። አባቴ ግን አይደሉም። እናትህ አባትህ ዛሬ እነሱን ማስደሰት ካልቻለን፣ ሐቃቸውን መጠበቅ ካልቻለን ምን ዋጋ አለው? ኢንሻአላህ ነገ አደርግላቸዋለሁ፣ ኢንሻአላህ ከነገ ወዲያ አደርግላቸዋለሁ እያልክ ያልፉብሃል፣ ይሞቱብሃል። ወላሂ ኩላሊታቸውን አሟቸው፣ ልባቸውን አሟቸው፣ ምንም ነገር ተስፋ የሌላቸው ሆነው እኮ አንተን እኮ መጥተው አያስቸግሩህም እኮ ወላጆች። ወጪ እንዳታወጣባቸው ይፈልጋሉ። በዛ ከበሽታ ጋር እየታገሉ አንተ ግን ወጪ እንዳታወጣባቸው አሁንም ልጄ ነው የሚሉት። አሁንም ልጄ ወጪ እንዳያወጣብኝ፣ ልጄ እንዳይጨነቅብኝ፣ እንዳይሰማ፣ ልጄ እንዳያውቅ እኮ ነው የሚሉት እኮ። ታዲያ እነዚህ እንደው እኛ ወላሂ የሆነ ነገር ካላደረግንላቸው እርጉምነት ይገልጸናል። ታዲያ ክፋት ይገልጸናል፣ መጥፎነት ይገልጸናል? አይገልጸንም እኮ። ምንድን ነው የምናደርግላቸው? ምንድን ነው መፍትሄው? እንደው አንድ ሰው እኮ እናቱን እሽኮኮ አድርጓት ተሸክሟት አዝሏት መጥቶ ነቢዩ ዓለይሂ ሰላቱ ሰላም ጋር መጣና ያ ረሱላላህ ከየመን ወይም ከሌላ ሀገር ተሸክሟት መጥቶ ሐጅ አስደረግኳት። ሐጅ ላይ አይታችሁት ከሆነ እንኳን ሰውን ተሸክመ እንኳን ሰውን ይዘ ትላልቅ ሰዎችን በተለይ እናትና አባትን ይዘ ይቅርና ለራስህ እንኳን አዛ የምትሆንበት ቦታ ነው። በጣም አስቸጋሪ ቦታ ነው። ተሸክሞ ሞቶ ጠዋፍ አስደርጎ ሰዕይ አስደርጎ ጀመራት ወስዶ አረፋ ወስዶ ምን ብሎ እንደዚህ እንደተሸከምኳት አለ። የእናቴን ሀቅ ተወጥቻለሁ ወይ ያ ረሱላላህ ንገሩኝ አላቸው። ولا من طلقة ولا طلقة من طلقاتها አሉ። እንኳን ሀቋን ልትወጣ ይቅርና አንተን ለመውለድ ምናልባት አንድ ቀን ሙሉ 24 ሰዓት፣ ምናልባት 2 ቀን፣ ምናልባት 3 ቀን ሙሉ አንተን ለመውለድ እያማጠች ነው አይደለም? አንዷን ያማጠችውን ያለችበትን እንኳን አልተወጣህም እኮ ነው ያሉት ነብዩ ዓለይሂ ሰላም። እንኳን ሀቋን ልትመልስ ይቅርና የአንዷን እኮ ነው ምጥ ያማጠችበት። ስንት እናቶች ይሞታሉ እያማጡ። አንተ ሰገራ ሲደርቅብህ ሽንት ቤት ምን ያህል እንደምትሰቃይ ታውቀዋለህ። ልጅ እኮ ነው የሚወጣው። ይኸውላን መርሃላን አልፈው አንተን አስገኝተውሃል። ታዲያ ለዛ ነው እኮ በር አደረጋቸው። الجنة تحت أقدام الأمهات። በቃ رضا الله في رضا الوالدين። ወላጆቹን ያስደሰተ ሰው አላህ ይወደዋል፣ አላህንም አስደስቷል ማለት ነው። ወላጆቹ የወደዱት ሰው አላህ ይወደዋል ማለት ነው። አላህ የረገመው ማለት ወላጆቹ የረገሙት ሰው ነው። አላህ ይጠብቀን። ወላጆቹ የረገሙት ሰው ነው። ሁለት ነገሮች ልንገራችሁ። አንደኛው ሳውዲ ላይ የተፈጠረ ነው። ሁለተኛው አሁን በቅርቡ በዚህ ሳምንት ውስጥ ምናልባት የኔ page ካላችሁ page ላይ ለቅቄዋለሁኝ። ወላሂ በጣም የሚያስጨን በጣም ስቅቅ የሚያደርግና እንደው በዚህ ዘመን ላይ ለምን አላህ አኖረኝ ብለን ራሳችንን እንድንጠይቅ የሚያደርግ ነገር ነው። አንዱ ሳውዲ ላይ ራሷ ሻሂድ ሆና ያየች አንድ እህቴ ነው የነገረች። እናቱን አባትየው በልጅነቱ ነው ልጁ የሞተው። እንደ አባትም እንደ እናትም ሆና ያሳደገችው እናቱ ነች። ይቺ እናት አብሮ ነው ከእሷ ጋር አብሮ ነው የሚተኛው፣ አብሮ ነው የሚተኙት። ከልጅነት ጀምሮ ከእሷ ጉያ አይወጣም ይሄ ልጅ። የውመ ሚነል አያም ይቺ ሴት እናት የሆነ ስሜት ይሰማትና ህመም ስሜት ተሰምቷት ወደ ሆስፒታል ትሄዳለች። ሆስፒታል ስትሄድ ዶክተሩ هنيئا لك እንኳን ደስ አለሽ ይላታል። የምን ደስታ ነው? አሞኝ እኮ ነው የመጣው ስትለው አርግዘሻል ይላታል። ባሏ የለም፣ አመንዝራም አይደለችም ይቺ እናት። እንዴት ሊሆን ቻለ? እንግዲህ ምርመራው የሚያሳየው ይሄ ነው አለ። አልትራሳውንዱ ያሳያል ይሄን ነገር። በፍጹም አለችና ከማን ጋር ነው የምትኖሪው? ከልጄ ጋር ነው የምኖረው፣ ሌላ ነገር የለም። እናት ልጇ እንዴት አድርጋ ትጠርጥር? እንዴት አድርጋ እናንተ ታስቡታላችሁ ይሄን ነገር? ግን እቺ እናት የሆነ ጥርጣሬ ውስጧ ላይ ያደረባትና ምንድን ነው ብላ ቆም ብላ ራሷን ጠየቀች። ሁልጊዜ ጧት ጧት ማን ነው ማታ ማታ ከእንቅልፍ በፊት ሻይ አፍልቶ ሻይ ጠጥተው ተጫውተው ነው የሚተኙት። የዛን ቀን እስቲ ሻይ ራሴ ላፍላለችና ራሷ ሻይ አፍልታ ሻዩን ለብቻ አስቀመጠች። እንደለመደው እሱ መጣ። የፖሊስ ስልክ አዘጋጅታለች፣ ግን በፍጹም ጥርጣሬ የለብኝም ትላለች። የፖሊስ ስልክ አዘጋጅታለች። ሻይ አፍልታ እሱ ሻይ አፍልቶ አመጣ። የራሷን ሻይ ደብቃ አስቀምጣለች። ከዛ በኋላ እንደለመደው ሻይ አምጥቶ ሻዩን ሰጣትና ጠጣች። ማለት የራሷን ሻይ ቀይራ ጠጣች። እንደሚተኛ ሰው አድርጋ ራሷን እንደተኛ ሰው አድርጋ አልጋዋ ላይ ሄዳ ተንጋለለች። ለካ ልጁ ከዚህ በፊት ምን ያደርግ ነበረ? ሻዩ ላይ አሸሽ ይጨምርበትና እናትየው ስትደነዝዝ ይደፍራት ነበረ። የራሱን እናት። አላህ ነጃ ይበለን፣ አላህ ነጃ ይበለን። እናንተ የአይሁዶችና የነሳራዎችን ሱና ትከተላላችሁ እና አይሁዶችና ነሳራዎች እናቶቻቸውን በአደባባይ ላይ ቢደፍሩ ኖሮ ትደፍሩ ነበር አሉ። በድብቅ ደፍረዋሉ። ይኸው በድብቅ ግን ተደፍሯል። የእነሱን መንገድ ከመከተላችን የተነሳ ልክ እሷን ለመድፈር እንደሌላ ጊዜ መስሎት ዘሎ ሊመጣ ሲል ስልኩን ደወለች። ፖሊስ መጥቶ ያዘው። አደባባይ ላይ እያየነው፣ ሳውዲ ላይ እያየነው ተገደለ። ይሄ ሰውዬ ምንድን ነው ግድያ ራሱ እንትን ይለዋል፣ ያረካል ግድያው ራሱ። አሁን ሳምንት ወላሂ ይኸው ሳምንት page ላይ ገብታችሁ እዩት። በዚህ ሳምንት ውስጥ ግብፅ ላይ ይመስለኛል፣ ግብፅ ላይ አንድ ወጣት ልጅ የሆነች ሴትን አግብቶ በዛች ሴት ውትወታ ምክንያት እናትየውን አትፈልግም እሷ። ለ3 ደቂቃ አንፈራፍሮ አፍኗት አሰቃይቶ እናቱን ገደላት። ፍርድ ቤት ቆሞ ፍርድ ቤት ዳኛው ሱብሓነላህ መናገር አቃተው። እናትህ ማለት ድካም ላይ ድካም፣ አንተን በማርገዝ ላይ፣ አንተን በመውለድ ላይ፣ አንተን በመንከባከብ ላይ፣ አንተን በማሳደግ ላይ የሁላ ነገር ለፍታ ደክማ አላህ ከሐቋ ቀጥሎ የእሷን ሐቅ ያደረገላት እናት ይሄ ነው የሚገባት? ወላሂ እናቱን ገድሏት ለሚስቱ ብሎ ለፍቅረኛው ብሎ እናቱን ገድሎ ፍርድ ቤት ቀረበ። የሞት ፍርድ ተበየነበት። የሞት ፍርድ ምን ዋጋ አለው? ይሄ ሰው ዱንያው አኼራው በቃ ይሄ ሰውዬ እኮ አለቀ፣ ተበላሽተዋል። ዱንያ አኼራቸው ተበላሽተዋል። በነቢያችን አለይሂ ሰላቱ ሰላም ዘመን ጊዜ አንድ ሰው አንድ ሶሃባ ነበረ። አንዳንድ ዑለሞች አልቀማ ነው ይላሉ፣ ሌሎች ሌላ ነው ይላሉ። ይሄ አልቀማ የተባለው ሰው ሙናፊቅም ነው ተብሏል። ይሄ ሰው የመጨረሻ ጣር ላይ የሆነና ሊሞት ደርሶ ተቃርቦ የአላህ መልእክተኛ ቢላልንና ከቢላል ጋር ሁለት ሰው አያይዘው እስቲ ለቂኑ ሻሃዳ እንዲይዝ አድርጉት አመላክቱት አሉ የአላህ መልእክተኛ። ከዛ በኋላ ሲሄዱ እሱ አፉ ተዘግቷል፣ መናገር አይችልም። አጠገቡ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ በል ይሉታል። ጭራሽ አይናገርም፣ ተዘጋ አፉ። ወደ ነቢዩ ጋር መጡና እነ ቢላል ያ ረሱላላህ ዓለይሂ ሰላም ሰሉ ዐለ ነቢ፣ ምንም አይናገርም፣ አፉ ተለጉሟል ብለው ሲሏቸው ምን አሉ? أحي والديه፣ ወላጅ እናትና አባቱ በህይወት አሉ ወይ አሉ። እዩ ወዴት እንደሄዱ የአላህ መልእክተኛ እንዴት እንዳገናኙት እዩ። ከዛ አባቱ የለም ሞቷል፣ እናቱ ግን በጣም አሮጊት ነች አለች በህይወት። እሺ እናትየውን አስመጡልኝ ወይም እናትየው ጋር ውሰዱኝ አሉ። እናትየው ጋር መልእክት ሲነገራት አይ ነብዩ ከሚመጡማ እኔን ደግፋችሁ ውሰዱኝ ብላ እሷ እኔ መሄድ አለብኝ ብላ ተደግፋ ሄደች ነብዩ ጋር። ነብዩ ጋር እንደደረሰች ይቺ እናት ነብዩ ጥያቄ ጠየቋት። ልጅሽ ዱንያ ላይ የሚሰራው ነገር አለ ወይ? ምን አይነት ስራ ነው የሚሰራው? ስለ ልጅሽ ንገሪኝ አሏት። ልጄ ማሻአላህ ነው፣ ኸይረኛ ነው፣ ጥሩ ነው። ያው አሁንም እናት ሰታሪ ነች፣ አሁንም ደባቂ ነች። ሰርቀህ መተህ ልጄ በፍጹም አያደርግም ብላ የምትከራከርልህ ነች አይደለ? በፍጹም አለቻቸው ነቢዩን ዓለይሂ ሰላም። እሺ አትነግርኝም እውነታውን አሏት። አረ ምንም ነገር የለም፣ እዚህ ቢቀጣ አላህ ጋር ቢቀጣ ይሻላል፣ ያጠፋው ነገር ካለ አላህ ጋር ከሚቀጣ እዚሁ ብንቀጣው ይሻላል አሉ። በፍጹም። መጨረሻ ላይ በጣም የአላህ መልእክተኛ ሲወተውቷት አንድ ነገር አለ፣ ልቤ ትንሽ ቅር ተሰኝቶበታል አለች። ይኸው እናትህ ብትቀየምብህ ልቧ ላይ ይዛ ትቀመጣለች፣ አትነግርህም። እናቴ ያልተቀየመችኝም አባቴ ያልተቀየመኝም ብለህ እጅህን አጣጥፈህ እንዳትቀመጥ፣ ልቤ ትንሽ ምንድን ነው እሱ ሲሏት የአላህ መልእክተኛ ምን አለች እቺ ሴት? ይሄ ልጅ ከማግባቱ በፊት በጣም ይንከባከበኝ ነበር፣ በጣም ይጦረኝ ነበር፣ ምፈልገውን ነገር ሳልፈልግ ያቀርብልኝ ነበረ። ካገባ በኋላ ግን ተወኝ፣ ችላ አለኝ፣ ዞር ብሎ አይቶኝም አያውቅም አለች። እሺ አውፍ ትይዋለሽ ወይ አሏት። በዚህ ነው ቅር የተሰኘሽው? አዎ። አፉ ትይዋለሽ ወይ? ላኢላሃ ኢለላህ እንዳይል እንኳን ይኸው ሀቅሽ ይዞታል። አፉ ትይዋለሽ ወይ አሏት። አዎ አፉ እለዋለሁኝ። እንደውም አምጡልኝ፣ እኔ እዚሁ እንጨት ሰብስቡልኝ፣ ይዛችሁት ኑና አቃጥለዋለሁ አሉ የአላህ መልእክተኛ ሊያስፈራሯት። ያ ረሱላላህ እኔ አንጀቴ አይችልም አውፉ ብየዋለሁ አለች። እሺ አውፍ ማለትሽና አለማለትሽ የሚረጋገጥበት መንገድ አለ፣ አረጋግጣለሁ አሉና እነ ቢላልን ሂዱ እስቲ አሁን አልቀማ ጋር አሉ። አልቀማ ጋር ሂዱና እስቲ አሁንም ተልቂን አድርጉት፣ ላኢላሃ ኢለላህ እንዲል አድርጉት ሲሏቸው ሲሄዱ እነ ቢላል ገና በር ላይ ግቢ በር ላይ ገና ሲደርሱ እነሱ እሱ ላኢላሃ ኢለላህ ያለ ነው ድምፁን ከፍ አድርጎ። ሱብሃነላህ። አያችሁ ሸሃዳህን የመጨረሻህን እንኳን ለሕዛ የመጨረሻህን እንኳን ትይዝብሃለች፣ ይይዝብሃል እናትና አባት። ይሄ ዱንያ አኼራ ላይ ብቻ አይደለም። ዱንያ አኼራ ላይ ስራም ቢያለኝ ትላለ፣ ነገራቶች በአጠቃላይ ውስብስብ ባሉብኝ ትላለ። ሁሉ ነገር አማካሪዎች ጠላቶችህ ናቸው። ጓደኛ ብለህ የቀረብካቸው፣ ጎረቤት ብለህ የቀረብካቸው፣ አጠገብህ ጉያ ስር ያለችው እናትህን አንድ ቀን አማክርሃት አታቅም። ዱዓ አድርጊልኝ ብልሃት አታቅም። ስለዚህ ሐቁ ያለው ሁሉ ነገር ያለው እጃችን ላይ ነው። እንጠቀምበት። ከሞቱ በኋላ እስትግፋር እናድርግላቸው። ከሞቱ በኋላ በእነሱ ስም ቁርአን ገዝተን ይኸው በየመስጊድ አምጣና አስቀምጥ። በተከፈተ በተቀራ ቁጥር እናት አጅር ታገኛለች። ሞታ እንዳትሞት ታደርጋታለህ እናትህን። ሞቶ አባትህ እንዳይሞት ታደርገዋለህ አባትህን። አቅም ካለ መስጊድ ገንባ፣ አቅም ከሌለ የሚገነቡ መስጊዶች ላይ ገንዘብ አዋጣ። አንድ ብርም ለምን አይሆንም? ስጥ ስጥ። ጉልበት ብር ከሌለ ጉልበትህን ስጥ። ይሄ መስጊድ ተገንብቶ በተሰራ ቁጥር መስጊድ ላይ ይሄ ሁላ ጀማዓ ዛሬ በሰገደ ቁጥር አጅር ባገኘ ቁጥር ይሄን መስጊድ የገነባው ከአካል በዚህ ግንባታ ላይ የተሳተፈው ማንኛውም ሰው አጅሩን ያገኛል። ስለዚህ አንተም በየትኛውም ቦታ ላይ አሻራህን በእናትህ ስም በአባትህ ስም በሞቱ እናትና አባቶች ስም አድርስላቸው። ሰደቀተል ጃሪያ ሲባል ሩቅ አንሂድ፣ አናካብደው። በጣም ትናንሽ 100 ብር 200 ብር ብታወጣ ቁርአን ትገዛለህ። ቁርአን ገዝተህ ይኸው ስጥ። ረመዳን ላይ ጾም ላይ ሰዎችን አስፈጥር። አትርሳቸው ወላጆችን፣ ሞተው አትርሳቸው፣ ወላሂ አትርሳቸው። አንዳንድ ጊዜ በጣም ሲገፋ በጣም ሲገፋ ወላጆች በህልምህ ራሱ ይመጡብሃል፣ በህልም ይመጡብሃል። የሆነ ነገር ከጅለው አንተ ጋር ይመጣሉ። ዛሬ ሰደቃ አለ ብለህ የጠገበን ሰው ቤቱ ተትረፍርፎ ምግብ የሚደፋውን ሰው ዛሬ ሰደቃ እኔ ቤት አለ ብለህ ጥጋበኛ ታበላለህ። ይሄ አይደለም። የተራቡ ሰዎችን ሰብስበ ቤትህም ይሁን ሌላም ቦታም ይሁን የተራቡ ሰዎችን ሰብስበ አብላ።
እነሱን ቀልብ፣ አልብስ፣ ሰዎችን ከፍ አድርግ። አላህ እንግዲህ የወላጆቻችንን ሐቅ ምንጠብቅ አላህ ያድርገን። ከነሱ ቀልብ አላህ ይጠብቀን። የሞቱብንን አላህ ይዘንላቸው፣ አላህ ይዘንላቸው፣ አላህ ይዘንላቸው። ቀብራቸውን አላህ ያስፋላቸው። ያ ረበል ዓለሚን አላህ ይታረቀን።
ልጅ መገልበጥ፣ የማህፀን መገልበጥ፣ ልጅ ተሽከርክሮ ነው ያለብኝ እና እርዳታ እንድታረጉልኝ ሴቶች።
ቆይ ልጨርስ። አላህ ከሐቃቸው ይጠብቀን። ለነሱ የሚፈልጉትን ነገር የምናሳካ አላህ አድርገን። በወላጆቻችን ደስታ የምንደሰት አላህ አድርገን። እነሱን ጓደኛ የምናደርግ አላህ አድርገን። አማካሪ የምናደርግ አላህ አድርገን። ያ ረበል ዓለሚን በእነሱ ሐቅ እንደው በዱንያም በአኼራም አላህ ይጠይቀን፣ አላህ ይጠይቀን። እንደው ነቢዩ ተናግረዋሉ፣ የው አላህ ጊዜ የማይሰጥ ለአኼራ የማያስቀምጥ ሶስት ቅጣቶች አሉ። እዚሁ ዱንያ ላይ አጸፋውን ቶሎ የሚመልስ አንደኛው ዑቁቁል ዋሊደይን የወላጆች ሐቅ ነው። የወላጆችን ሐቅ ያጓደለ ሰው እዚሁ ዱንያ ላይ ነው አላህ እንዲቀጣ አላህ የሚያደርገው እዚሁ ዱንያ ላይ። ከእንደዚህ አይነት ነገር አላህ ነጃ ይበለን። በልጆቻችን እኛም ደግሞ ለልጆቻችን ጥሩ ወላጅ የምንሆን አላህ ያርገን። በልጆቻችን የምንጦር አላህ ያርገን። ያ ረበል ዓለሚን። ሁለት መልእክት አለ። የመጀመሪያው መልእክት የተውፊቅ መስጂድ ወጣቶች ወጣት ጀማዓዎች እሁድ ስብሰባ ጠርተዋሉ። ሹራ የወጣቱን ጀማዓ ጠርተዋሉና ተገኙላቸው። እሁድ ዙሁር ላይ ነው፣ ጠዋት ነው፣ ዙሁር ነው። كلمه كلمه.
كلمته أنت أكلمك لك. أنا كلمته مشان أكلمك أنت.
بعد ما أخلص إن شاء الله أكلمك. انتظر إن شاء الله.
أنا طيب.
አንደኛው መልእክት ይሄ ነው። ወጣቶች ዙሁር ላይ ያው ስብሰባ ጠርተዋሉ። ዙሁር ነዋ። ስለዚህ ተገኙላቸው። የመስጊዳችን አይኖች ናቸው እና ተገኙላቸው ኢንሻአላህ እዛው ላይ። ሁለተኛው መልእክት ደግሞ እዚህ ላይ ያው የተለጠፈ ነው። ቀኑ 2 ሳምንት ይቀረዋል። እንደ አጠቃላይ እንደ ሱሉልታ የዳዕዋ ዘርፍ የዳዕዋ እንቅስቃሴ እንደ ሀገራችን በየመስጊዱ እንቅስቃሴ ለማድረግ የመጅሊሱ ተጠሪ የሆነ የዳዕዋ ዘርፍ ነውና ይሄ የተለጠፈው ስትገቡ ያያችሁት የተለጠፈው ማስታወቂያ የዳዕዋ ማስታወቂያ ነው። ዳኢ ተጋብዟል። ስለዚህ ሁላችሁም እዚሁ መስጊድ ላይ ነው በ13 ማለት ነው። ኢንሻአላህ ሳምንትም እናስታውሳችኋለን። በ13 የፊታችን ሲባል አሁን ከነገ ወዲያ እንዳይመስላችሁ በ13 ታህሳስ 13 ማለት ነው የዳዕዋ ፕሮግራም አለ። ወረቀቶችም የሚበተኑ ወረቀቶች የሚለጠፉን በየመስጊዱ ይኖራሉ። ኢንሻአላህ እነሱ ላይ በማድረግ ይሄንን ኃላፊነታችንን እንወጣ፣ የዳዕዋ ኃላፊነታችንን ሁላችንም እንወጣ። ይህንን ወረቀት ከቻላችሁ ይዛችሁ እየሄዳችሁ ኮፒ እያደረጋችሁ ለጥፉ፣ በየመስጊዱ በየቦታው ለጥፉ። ይህንን አይቶ የሚመጣና ዳዕዋው ላይ እንደው የሚሳተፍ ሰው አጅሩ ተካፋይ ትሆናላችሁ እናንተ ኢንሻአላህ ኢንሻአላህ። ስለዚህ የዛን ቀን አላህ ይበለን፣ ለዛን ቀን አላህ ያድርሰን።
السلام عليكم ورحمة الله. أفلح من وحد الله وصلى على رسول الله. أنا أخوكم ضيف من بلاد الشام. عندي زوجتي بحاجة لعملية إلى الرحم، وأنا عندي مرض سكري.